ውድ የኤዲ ሚዲያ ቻናል ተከታታዮቼ እንደምን ሰነበታችሁ? እኔ እጅግ በጣም ደህና ነኝ። ዛሬ እንግዲህ ትንሽ ሰሞኑን እንደጠፋሁኝ አውቃለሁ፣ አንዳንድ ነገሮች ስለያዙኝ ነው። አሁን ግን በዚህ ሳምንት ግን በእርግጠኝነት በየቀኑ እለቃለሁ ብዬ እንግዲህ ፕሮግራም ይዣለሁኝ። እና እንግዲህ አሁን ወደ ቪዲዮ ከመግባቴ በፊት ስለዚህ ቪዲዮ ምንነት መጀመሪያ ልናገር። እና ይህን ቪዲዮ እንግዲህ በእርግጥ thumbnail ኡ ላይ ርዕሱም ላይ እንዳያችሁት ምንድነው፣ ምን በማድረግ ሴት ልጅ እንድትናፍቅ፣ የምትወዳት ሴት፣ የምታፈቅራት ሴት ስለ አንተ ስታስብ፣ አንተ ስትናፍቅ እንድትውል ምን ማድረግ አለብህ? ምን ብታረግ ነው አንተ ስታስብህ እና ስትናፍቅ ልትውል የምትችለው የሚለው ነገር ነው ዛሬ የምንወያየው። ወደ አምስት የሚሆኑ ምርጥ ዘዴዎች፣ ምርጥ ነገሮችን ይዤ ልመጥቻለሁኝ። እነዚህ ነገሮች በማድረግ፣ እነዚህ ዘዴዎች በመጠቀም እንግዲህ አንተ የምትወዳት ሴት ስለ አንተ እንድታስብ ማድረግ ትችላለህ ማለት ነው። አሁን በቀጣይ ወደ ቪዲዮ ከመግባቴ በፊት እንደተለመደው subscribe ያላረጋችሁ subscribe በማድረግ የኢዲ ሚዲያ ቻናል ቤተሰብ ይሁኑ። Subscribe ያደረጋችሁም እጅግ በጣም አመሰግናለሁ። ቤተሰብ የሆናችሁ እጅግ በጣም አመሰግናለሁ። ቻናሌ በፍጥነት እንዲያድግ እየረዳችሁኝ ስለሆነ እጅግ በጣም አመሰግናለሁ። አሁን ቀጥታ ወደ ቪዲዮ። እሺ እንግዲህ አሁን በቀጣይ ወደ ቪዲዮ ገባለሁኝ። ይህም ቪዲዮ እንግዲህ ቀደም ብዬም እንደነገርኳችሁ ነው። ብዙውን ጊዜ እኛ የምንወደው ሰው፣ የምናፈቅረውን ሰው አብረነው መዋል፣ በጣም ረጅም ብዙ ጊዜ ከእሱ ጋር ማሳለፍ እንፈልጋለን። እንደዛ ስናሳልፍ ታዲያ ያ የምንወደው ሰው ምናልባት ከኛ ጋር መሆንን ረጅም ሰዓት ስንሆን የመሰልቸት፣ የሆነ መጥፎ አይነት ስሜት ሊፈጠርባቸው ይችልና የመለያየት፣ የመራቅ አይነት ስሜት፣ መናፈቅ ሳይሆን መሰልቸትን እንዳይመጣ ምን ማድረግ አለብን የሚለውን ነገር ነው ዛሬ የምናየው። እንደውም እንዳሰለች ሳይሆን እንደውም እንድትናፍቅ፣ ቀን በቀን ስላንተ ገና ከተለያያችሁባት ሰዓት ጀምሮ ስላንተ እንድታስብ ምን ማድረግ አለብህ፣ የምትገናኙበትን፣ በቀጣይ የምትገናኙበትን ቀን እየናፈቀች እንድትቆይ ምን ማድረግ አለብህ የሚለውን ነገር ነው ዛሬ የምንወያየው። ይሄም እንግዲህ አሁን በአንደኛነት የያዝነው ድብቅ መሆን ነው። ቅድም title ኡም ላይ፣ ርዕሱም ላይ፣ እንዲሁም thumbnail ኡም ላይ አይታችሁታል። ድብቅ መሆን በጣም ዋነኛው ነገር ነው። አንድ ሰው ድብቅ ሲሆን እና ግልጽ ሲሆን አንድ አይደለም። ምክንያቱም ግልጽ ሆነ ሁሉ ነገር ከነገርካት ስለ አንተ ማወቅ የምትፈልገው፣ ማወቅ የሚያጓጓት ምንም አይነት ነገር አይኖርም ማለት ነው። ግን አንተ ግን ድብቅ ሆነክ ብዙ ነገሮችን በቃ በራስህ የምትይዝ፣ አንዳንድ ነገሮችህን፣ የራስ የግል ህይወትህን እንዳለክ፣ ከሷ የተለየ ሌላ ነገር አለው ማለት ነው። ሌላ ህይወት አለው ማለትም ሌላ ህይወት አለው ስል ሌላ ትዳር፣ ሌላ ፍቅር ምናምን ሳይሆን ግን ከፍቅር ውጪ ደግሞ ሌላ የራሱ ስራ፣ ቤተሰብ፣ ሌሎች የሚያስብላቸው ነገሮች አሉን ማለት ነው የሚል ነገር እንድታስብ ማድረግ አለብህ ማለት ነው። ስለዚህ ድብቅ በመሆን እሷ እንድትናፍቅ፣ ቀን በቀን እንድትናፍቅ ማድረግ በጣም ቀላል ነው። ድብቅ መሆንን እንግዲህ መለማመድ አለብህ ማለት ነው። ይሄንን ስል ደግሞ በጣም መደበቅ፣ ሁሉ ነገር መደበቅ አይደለም። ግን ሁሉ ነገር ግልጽ አታደርግላት። የሆነ ነገር ተው በቃ፣ የሆነ ነገርን የራስ ህይወትን ላይ ደግሞ የራስ ነገር የምትለው ነገር ሊኖር ይገባል። የግል ጉዳይ ሊኖር ይገባል። ሁለተኛ የያዝኩላችሁ ደግሞ ጊዜ መስጠት ነው። ይሄ ከቅድሙ ጋር ድብቅ መሆን ከሚባለው ነገር ጋር አብሮ የተያያዘ ቢሆንም ግን ትንሽ ለየት የሚል ነገር አለው። ይሄን ጊዜ መስጠት ማለት በቃ የምትናፍቅህን ጊዜ ልትሰጣት ይገባል። በየቀኑ በየጊዜው የምታገኛት ከሆነ በምን ሰዓት እንድትናፍቅህ ነው የምትፈልገው? በምን ሰዓት ልትናፍቅህ ትችላለች? ምንም፣ ምክንያቱም ሁሌም አብረሃት ነህ ማለት ነው። ግን ጊዜ መስጠት፣ ከጓደኞቿ ጋር፣ ከሌላ ሰው ጋር ስታሳልፍ ጊዜ ያኔ ስላንተ ማሰብ ትጀምራለች፣ አንተ መናፈቅ ትጀምራለች። እንደዛ እንድታደርግ ጊዜ ልትሰጣት ይገባል። በጣም ዋነኛው ነገር ነው። በቃ የራሷን ነገሮች፣ አንተም ወደ ራስህ ስራ፣ የራስን ስራ መስራት ምናምን እንደዚህ ነገሮችን በማድረግ ጊዜ መስጠት እና እሷ እንድትናፍቅ ማድረግ ትችላለህ። በሶስተኛ ደረጃ የያዝነው አንዳንዴ ተራርቃችሁ ጊዜያችሁ ማሳለፍ። በተመሳሳይ ልክ ጊዜ መስጠት እንዳልኩት ሁሉ ደግሞ ይሄ አንዳንድ ጊዜዎችን ተራርቆ ማሳለፍም እንደዛው ከእሱ ጋር ቢመሳሰልም ግን በጣም ዋነኛ ነገር ነው። ማለትም በቃ ረጅም ጊዜ፣ ለምሳሌ አንድ ሳምንት ምናምን፣ በሳምንት ሶስቴ ምናምን ትገናኙ ከሆነ አንድ ሳምንት ሙሉ ላለመገናኘት፣ በስራ ወይ የሆነ ጉዳይ ሰጥተህ ለራስህ ባትገናኙ፣ ከዛ በኋላ በጣም በቃ ናፍቆቷ በጣም ይጨምራል። በንጋት በሌላ ከሳምንት በኋላ ስታገኛት በ3 ቀን፣ በሳምንት 3 ቀን ስታገኘት እንደነበረች ሳይሆን ከዛ በላይ ነው ናፍቃ፣ ከዛ በላይ ፍቅር ጊዜ አሳልፋችሁ የምትገናኙት ማለት ነው። አራተኛ እና በጣም አንደኛ ነገር ደግሞ ወሲብ ግንኙነት ላይ ጎበዝ መሆን አለብን። ይሄ በጣም በጣም ትልቅ ነገር ነው። ምክንያቱም የሰው ልጅ በሚፈልጋቸው ነገሮች ውስጥ አንደኛው የወሲብ ግንኙነት ነው እና በዛ ግንኙነት ውስጥ አንተ ጎበዝ ካልሆንክ፣ በቃ በደንብ እሷን የምታስደስታት ካልሆነ ለምን ብላ ትናፍቃለች ማለት ብዙም ያን ያህል ፍላጎት አይኖራትም ማለት ነው። ለአንተ ያን ያህል ፍላጎት አይኖራትም እንደውም አይደለም ልትናፍቅህ ይቅርና። ስለዚህ የተለያዩ ቪዲዮዎችን እንደዚህ ማስተማሪያ የሆኑ ዩቲዩብ ላይ ያሉ ብዙ አይነት ነገሮችን በመመልከት፣ እንዴት ራስህን ጎበዝ ማድረግ እንደምትችል በመመልከት፣ እንደዛ በማድረግ እሷን እንድትናፍቅ የበለጠ፣ በተለይ እዚህ ላይ ጎበዝ ከሆንክ በጣም በጣም እንደምትናፍቅህ እርግጠኛ ነኝ። አምስተኛ ስታወራህ በደንብ አዳምጣት። Wow፣ ይሄ በጣም ትልቅ ነገር ነው። ስታወራ በደንብ ማታዳምጣት ከሆነ፣ አንተ ብቻ የምታወራ ከሆነ ጭራሽ ስሜቷን ነው አንተ የምታጠፋው። በቃ ፍላጎቷ፣ ለአንተ ያላትን ፍላጎት በሙሉ ራሱ ትተዋለች አይደለም ወዳ ምናምን ልትናፍቅህ ይቅርና ማለት ነው። ስለዚህ የምትነግርህን ነገር፣ የምታወራህን ነገር በሙሉ በደንብ ማዳመጥ አለብህ። በቃ እንደውም አንተ የምታዳምጣት ከሆነ በጣም even በቃ ስለ ቤተሰቦቿ፣ ስለ ራሷ ጉዳይ ለቤተሰቦቿ፣ ለጓደኞቿ የማትናገረው ነገር ለአንተ ትነግርሃለች ማለት ነው። ያኔ እንደውም ለፍቅር አይደለም ለትዳር ግንኙነት ራሱ የምትመኝህ አይነት ሰው ነው የምትሆነው። አዳማጭ ወንድን ሴቶች በጣም ስለሚወዱ ማለት ነው። ስድስተኛና በመጨረሻ የያዝኩት ደስ የሚል ሙገሳዎችን መስጠት ነው። እሷን ማሞገስ አለብህ። እንደምታምር በየጊዜው መንገር አለብህ። ለየት ያለ አለባበስ ለብሳ፣ ለየት ያለ ነገር በቃ አንተን ለመማረክ ብላ የምታደርጋቸውን ነገሮች በሙላ፣ ወይም አንተን ለመማረክ ራሱ ላይሆን ይችላል፣ ለስራ ለተለያዩ ነገሮች የምታደርጋቸውን ነገሮች በሙሉ አድንቅላት። ስራዋ ላይ ጎበዝ እንደሆነች፣ ትምህርቷ ላይ ጎበዝ እንደሆነች፣ ቆንጆ እንደሆነች፣ በጣም በብዙ ነገር ጠንካራ ሴት እንደሆነች፣ በጣም ብዙ ነገሮችን በቃ ጥንካሬዋን፣ ውበቷን፣ ጉብዝናዋን ሁሌም ልትነግራት ይገባል። እና ይህንን በማድረግ እንደዚህ አይነት ወንድ ስትሆን እሷ በጣም ለአንተ ጉጉት ይኖራታል። አንተን የማግኘት ጉጉት ሲኖራት ትናፍቅሃለች ማለት ነው። እነዚህን ይመስላሉ እንግዲህ ለዛሬ ያዝኳቸው። ለዛሬ የያዝኩት ቪዲዮ ይሄንን ይመስል ነበር። አጠር አድርጌ ለማቅረብ ሞክሬያለሁኝ። ቪዲዮን ከወደዳችሁ like እና subscribe ማድረግ አይርሱ። የኢዲ ሚዲያ ቻናል ቤተሰብ የሆኑ subscribe አድርጋችሁ ቤተሰብ የሆናችሁ እጅግ በጣም አመሰግናለሁኝ። ቤተሰብ ያልሆናችሁም subscribe በማድረግ በየቀኑ እንደዚህ አይነት ቪዲዮዎች እንዲደርሱ ያድርጉ። የደወል ምልክቷን መጫኑን አይርሱ። Like እና share ም ከወደዳችሁት ቪዲዮ like እና share ማድረጋችሁን አትርሱ። Comment section ም ላይ የፈለጉትን ሀሳብ የመግለጽ መብት አለዎት። ይሄ ይቀነስ፣ ይሄ ይጨመር፣ ይሄ ይሰራ የምትሉትን ነገር በሙላ ማስቀመጥ ትችላላችሁ። ስላዳመጣችሁ እጅግ በጣም አመሰግናለሁ። በቀጣይ ደግሞ በሌላ ርዕስ እንደምንገናኝ ተስፋ አደርጋለሁ። በቀጣይ እስከምንገናኝ ቸር ሰንብቱ።